እኔ በዚህ ሁኔታ ውስጥ ሆኜ ወደ ቤት ብመለስ ምን አይነት ስሜት ሊሰማኝ እንደሚችል እኔ ነኝ የማውቀው። ምክንያቱም ከነገሮች ራሴን እያሸሸሁኝ በቃ የራሴን ምቾት መፍጠር የምችልበት ሁኔታዎችን ነው አሁን ላይ ማድረግ የምፈልገው። ምክንያቱም አብረህን ምንድን ነው ሄደህ አታውቅም። ዛሬ ቀጠሮ አለኝ ሐኪም ቤት እና ከወንድሜ ጋር ልሄድ ነው።
የምርሽን?
ከምር ልናየው ነው ትላለህ።
ከዚህ የሚያስመልስ ሌላ እንትን አለ እንዴ?
እኮ አሁን እሱ መንገድ ላይ ብንገናኝ ሰላም የምንባባል ሰዎች ነን። ይሄን ያህል እንኳን አልተጣላንም ብሎ እየመለሰኝ ነበር ከንግግሮቼ። አንቺ ደግሞ ጭራሽ ገና ከሩቅ ስታይን መመለስ ምን ማለት ነው? ደህና ነሽ ወይ እየተባልሽ ነው። ሰላምታ መልሽ።
ሰላም፣ እንዴት ነሽ?
በትክክል ሰላም ነው።
አይደለም ፍቅር፣ ብዙ የማታውቂው ነገር አለ።
ምንድን ነው የማላውቀው ነገር?
አይደለም፣ እኔ እዚህ ጋር ማነው እንደ ጥፋተኛ ምናምን ለማድረግ አትሞክሩ ማናችሁ ማለት ነው። ጌታን የምር።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe በማድረግ subscribe ስታደርጉ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደው ሀሳብ አስተያየታችሁን በ comment እንድታስቀምጡ እያልኩ ሰላም ለኢትዮጵያ፣ ሰላም ለሀገራችን ብዬ የዛሬ ቪዲዮ እንጀምራለሁ ማለት ነው። ቤተሰብ እንግዲህ ሁለት ጉዳዮች ይዤ መጥቻለሁ። የመጀመሪያውና ዋነኛው ተጠፋፍተው የከረሙ በብዙዎቻችን ድምፅ እንግዲህ በኃይል በግፊት እባካችሁን እባካችሁን ብለን የነበረበት ጉዳይ የሄሉና የቢንዬ ያብ ጉዳይ ነበረ። ደስ በሚል ሁኔታ የእኛ ልጅ ትንሿ አስታራቂ ማለት ነው፣ አስታራቂ የሆነ ሽማግሌ በዛሬው ቀን ተገኝታለች ማለት ነው። እዚህ ቦታ ላይ እንግዲህ ፈጣሪ ከአንቺ ጋር አብሮ እንዲገባ ሰላምና ፍቅር እንዲመጣ ነው በቅድሚያ የምመኘው። ቀጥሎም ቪዲዮን አይታችኋል ብዬ አስባለሁኝ። ቤተሰብ እንግዲህ በቪዲዮ ላይ ብዙ ያያችሁት ነገር ሊኖር ይችላል። ምልልስም መጨረሻ ላይም ደግሞ ያው ሄሉ ቢኒም ሁለቱም ሄደዋል ማለት ነው። በነገራችን ላይ ሁለቱም ጋር አልሸንፍ ባይነት አለ፣ ሁለቱም ጋር ንጹህነት አለ፣ ደስ የሚል ነገር አላቸው። ግን በአሁኑ ወቅት ላይ ምንድን ነው ስህተቱ፣ የማነው ስህተቱ ምናምን ልትሉኝ ስለምትችሉ ሀሳቤን ብገልጽ ደስ ይለኛል። እናንተም የታያችሁን ስለምትገልጹ ማለት ነው። ሄሉ ሰው ናት፣ ልትሳሳት ትችላለች። ያኔ እኛ ጋር ያልወጣ እናንተ እርስ በርሳችሁ እግር ከእግርም ይጋጫል፣ ሰው ከሰውም ይጋጫል። አብሮ የሚሰራ ሰው ይሳሳታል፣ ይጣላል። ግን ደግሞ የእሷ ስህተቱ በጣም ጎልቶ የሚታየው ከእሷ ስህተት ይልቅ የእናንተ ስህተት ነው፣ የወንድምና እህት የቢኒና የያም ማለት ነው። ምክንያቱም ብዙ አብራችሁ አሳልፋችኋል፣ ብዙ ነገር አድርጋችኋል። Even ስህተት እንኳን ኖሮባት በጣም ትልቅ የሚባል ስህተት እንኳን ሄሉ ጋር ቢገኝም በወቅቱ አይ ቪዲዮ ለምን አብራችሁ አሰሩም፣ በቃ እንደዚህ እንደዚህ ስለሆነብን ነው ብላችሁ መዝጋት ትችሉ ነበር። በጣም ብዙ ነገር ከማውራታችሁ በፊት ማለት ነው። በጣም በጣም ብዙ ነገር የተናገራችሁት ያስከፋል። በሄሉ ቦታ በሆነ እኔም ያስከፋኛል። ማለት እናንተ ማሰብ ያለባችሁን ራሳችሁን በእሷ ቦታ ስላችሁ ነው። እኔ በሄሉ ቦታ በሆን ምን ይሰማኛል ነው። አስመሳይ ናት፣ እንደዚህ ናት። ልክ ሰዎች የሚሏትን ህይወት ሙሉ በሙሉ እናንተ ሰጣችኋት ለሄሉ ማለት ነው። ይሄ ደግሞ ከአንድ አብሮ ከሰራ አብሮ ብዙ ነገሯን ካየ ሰው የሚጠበቅ አይደለም። ገባችሁ ቤተሰብ? የሚጠበቅ አይደለም። ስለዚህ ስህተት አለው ማለት ነው። ተሳስታችኋል። በቃ ድብን ያለ ስህተት ተሳስታችኋል። እዚህ ጋር ለሄሉ እየወገንኩኝ ሳይሆን እውነታውን ነው። ሄሉ ታጠፋ ይሆናል፣ አጥፍታ ይሆናል፣ ችግር የለውም። ጥፋት ሰው ማንኛውም ሰው ያጠፋል። ግን የእሷ even አጥፍታ ያጠፋሁትን ነገር ይኸው በቤተሰብ ፊት ስትል እንኳን ጥፋቱ ጎልቶ ስላልታየህ መናገር አልቻልክም ቢኒ ማለት ነው። ትክክለኛ ጥፋት አለ ብለህ ካሰብክ ፈቅዳልሃለች። ይህን ይህን አድርጋኝ ነው ቤተሰብ ያን ነገር ልናገር የቻልኩት ማድረግ ማለት ትችል ነበረ። ግን ጥፋቱ ሰዎች ዘንድ ሲደርስ ቀለል ያለ ስለሆነ ነው ያቀለልከው። እና እንግዲህ ፍቅርዬ የገባችበት ነገር የማይሳካ ነገር የለም። አስታርቃቸው። ከሰሞኑ የሁላችንም ደስታ ሙሉ ይሆናል ብዬ አስባለሁ። እነ ወሬ ሙልጭም አንቺ ከማን ጋር ነው የምትኖሪው? ከሰው ጋር ቀርቶ ከማንም ጋር ትኖሪ ስትሉ የከረማችሁም ደግሞ ታፍራላችሁ። ነገር ምንም አይነት ጸብና መለያየት የለም እነሱ ጋር አስረግጬ ስነግራችሁ ማለት ነው። ያው ምኞት ሊሆንባችሁ ነው እንጂ አይሳካም። ሁሉም ወደፊት አብረው ይቀጥላሉ፣ አብረው ይሰራሉ። ፍቅርዬ ታስታርቃችኋለች። በቃ ምንም ፍቅርዬ ያሳቀችኝ ማንም ሰው እንዳይ እኔ ካልፈቀድኩላችሁ ማንም ሰው አይሄድም ማለች። እኔ ጩጬ ምስኪን ስታሳዝኝ ብቻ ይሁን ለበጎ ነው። እና እንግዲህ ቤተሰብ ሀሳብ ይሄን ይመስላል በእነሱ ዙሪያ። እናንተም comment ላይ እንደምታስቀምጡ ተስፋ አድርጋለሁ። Like፣ share፣ subscribe አትርሱ። ቀጣይና ሁለተኛ እንግዲህ ወንድምና እህት ማርክና ሩታ ናቸው። ማርክና ሩታ ዛሬ ላይ እንግዲህ ደስ የሚል ነገር አይተናል። ሩታ ነጭ ነጭ ለብሳ ላድርግ ነው ምናምን በሚል በጣም ብዙ ነገሮችን አውርቷል። ያው ሩታም የራሷን ስሜት ነግራናለች። እኔ እዛ ቤት ብገባ የሚፈጠርብኝ ስሜት እኔ ነኝ የማውቀው ብላለች። እውነት ነው። ብዙ ትዝታዎች አሏት፣ ብዙ ነገሮች አሏት። ከቁሳቁሱ በላይ ልታጣው የማይገባ ባሏ በዛ ቦታ ላይ የለም። ስለዚህ የሚሰማት ነገር ስላለ ውሳኔዋን አልቃወምም። ትክክል ናት። በእሷ ቦታ ካልሆንኩ ነገሮች ስለማይገቡኝ ባለችበት ሆና ራሷን እንድትንከባከብ ነው እኔ እንትን ምለው ማለት ነው። እና ዛሬ ቀጠሯ ነበረ፣ የሐኪም ቤት የክትትል ቀጠሯ። እንግዲህ ከአብርሽ ጋር ስትሄድ አይተናት ማናቅ እውነት ለመናገር እኔ እንጃ አይታችሁ ታውቃላችሁ? ቪዲዮ ተሰርቶ ያኔ ይሄ ነገር በጣም ያጓጓል። በዚህ አጋጣሚ እንደዚህ አሁን ሴት ልጅ ነፍሰ ጡር ሆና በቃ ከባሏ ጋር ስትሄድ ክትትል ምናምን ይሄ የራሴ ስሜት ነው ቢሆንልኝ ብዬ የምመኘው ስሜት ነው። ያው ማንኛውም ሰው የሚመኘው ነገር አለ እንደዛ ነው። እና ከእሱ ጋር ስትሄድ አይተናና እኔ አይቼ አላውቅም እና ከጓደኛዬም ጋር ከእሱም ጋር ነበረ ሄደዋል። ዛሬ ግን ያው ከማርክ ሄዳ በስነ ስርዓት አይተናል፣ ልጁን አይተናል ብለው በቃ ደስ ይላቸው ምናምን ብቻ ስሜቱ የእናትነት ስሜት በጣም ደስ ይላል። እውነት ለመናገር እግዚአብሔር በሰላም እንዲፈታሽ እመኝልሻለሁ። በተረፈ ደግሞ ያው ማርክም ደስተኛ ነው። ከሚደሰቱት መካከል እኔ አንዷ ነኝ፣ እኔ አንዱ ነኝ እያለ ነበረ። እና ዋናው ነገር ደግሞ ውሃ ዶክተር እንግዲህ የተቆጣት ምግብና ውሃ አትበይም ውሃም አትጠጭም ነው። ዛሬ እንግዲህ በነፃ ማርክ 10 ሌትር ውሃ ማለት ነው። ቤቢን ያለ ሰዓቱ ማስወጣት ፈልጋል መሰለኝ አንተ ልጅ ማለት ነው። አጣጥበል ታስወጣ ነው እንዴ? 10 ሌትር ውሃ በነፃ እንግዲህ አብርሽ ጋብዟታል ማለት ነው። እያረፍሽም ቢሆን ጠጪ ሌሊትና ቀን ብለሽ። በነገራችን ላይ ለእሷ ብቻ ሳይሆን ውሃ በተለይ ስደት ላይ ያላችሁ እህቶቼ ወሳኝና ወሳኙ ነገር ነው። ውሃ ጠጡ። በቃ ውሃ ግዴታ ነው፣ መጠጣት አለባችሁ። በተለይ በሙቀት ሰዓት የፍሪጅ ውሃ አትጠጡ፣ አይመከርም። የውጭ ውሃ አንዴ ከለመዳችሁት በነገራችን ላይ እንትን አይልም። በቃ እየጣማችሁ ነው የምጠጡት። እኔ አሁን በበኩሌ የፍሪጅ ውሃ አልጠጣም። ብዙ ሰው ላያምን ይችላል እንደዚህ ስል ውጭ የቆየ ለዛው ሙቅ ነው መጠጣው ማለት ትችላላችሁ። ግን በቃ ለምጄዋለሁኝ። በጣም ነው የሚጥመኝ። በጣም ደስ ብሎኝ ነው የምጠጣው እና ልመዱት፣ ስትለምዱት ይስማማችኋል ማለት ነው። እና ውሃ ጠጪ ሩታ፣ ምግብን መብላት አለብሽ። እንደገና ደግሞ ከጭንቀት መቀነስ አለብሽ። ምክንያቱም ጭንቀት ማጥፋት አለብሽ አልልሽም። በዚህ ምድር ላይ ምንም ቢደላደልለት የሰው ልጅ ሀብታም ቢሆን ራሱ ምንም ነገር ባይጎልበት የሆነ በሀብት ደረጃ በአእምሮ ውስጥ የሚጎል ነገር ይኖራል። ሰላም ያጣል። በቃ ፍቅር፣ ደስታ ያጠዋል እና ጎዶሎ ነገር አይኖርም ወይም ማጥፋት ይችላል አልልም፣ ግን ደግሞ ራስሽን የተወሰነ መጠበቅ አለብሽ ለጽንሱ ስትይ። አሁን ደግሞ የመውለጃ ጊዜሽም ስለደረሰ በጣም stress መሆን የለብሽም ማለት ነው። ቤተሰቦች like፣ share፣ subscribe አድርጋችሁ አድርሱልኝ። እወዳችኋለሁ። መልካም ጊዜ። ቻው ቻው።